የባህልና ስፖርት ሚኒስቴር የመልሶ ማቋቋሚያ እቅድ በማውጣት በአማራና አፋር ክልሎች የወደሙ የባህልና ስፖርት ተቋማትን ወደ ስራ ለማስገባት በትኩረት ሊሰራ ይገባል ተብሏል። የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ቤተልሔም ላቀው ሚኒስቴሩ እስካሁን ባለው ሂደት የመልሶ ማቋቋሚያ እቅድ አዘጋጅቶ ለቋሚ ኮሚቴው አለማቅረቡን ተናግረዋል። ሚኒስቴሩ ጉዳት በደረሰባቸው አካባቢዎች ላይ በሚገባው ልክ የመስክ ምልከታ አለማድረጉንም አንስተዋል። በመሆኑም ሚኒስቴሩ እቅዱን በ15 ቀናት ውስጥ በማዘጋጀት ለቋሚ ኮሚቴው እንዲያቀርብ ነው ያሳሰቡት።
አፋርና አማራ ክልል ላይ ጦርነቱ ሰለባ የሆኑት ቦታዎች ላይ በአካል ተገኝቷል። የቋሚ ኮሚቴ አማራም የተወሰነ ቡድን፣ አፋር ላይም የተወሰነ ቡድን አይቷል። የእናንተ ሚኒስቴር መስሪያ ቤት ግን restoration plan አላመጣም። አፋር ጭፍራ ካሳጊስታ ተገኝተን አይተናል። ሙሉ ለሙሉ የወጣት ማዕከላቶቹ፣ ሙዚየሙ፣ መጽሐፍት ቤታቸው ሙሉ ለሙሉ ወድሟል። ግን አንድም የዚህ ሚኒስቴር መስሪያ ቤት ቦታው ላይ ሄዶ እንዳልጎበኛቸው ሪፖርቱን በጥልቀት አይተናል። እና ስለዚህ restoration plan ኣችሁን አሁንም ቢሆን በአስቸኳይ እንድታቀርቡልን እናያለን። Restoration plan ጭምር ሁለቱን የሩብ ዓመትና የ6 ወር ሪፖርታችሁን እና restoration ኑን plan በ15 ቀን ውስጥ ለቋሚ ኮሚቴ እንድታስገቡልን ማሳሰብ ፈልጋለሁ።
በተጨማሪም ህብረተሰቡ ከእደ ጥበብ ዘርፍ ተጠቃሚ እንዲሆን እስከ ታችኛው መዋቅር ያሉ የሚኒስቴሩ አደረጃጀቶች ተገቢውን ትኩረት ሰጥተው እንዲሰሩ አሳስበዋል። የባህልና ስፖርት ሚኒስቴር አቶ ቀጀላ መርዳሳ በጦርነቱ ሳቢያ የወደሙ መሰረተ ልማቶችን መልሶ ለማቋቋም ከፍተኛ ወጪ እንደሚጠይቅ ጠቅሰዋል። ሚኒስቴሩ በቋሚ ኮሚቴ የተነሱ ሀሳቦችን እንደ ግብዓት በመውሰድ በቀጣይ ለማረምም እንደሚሰራ ገልጸዋል።
የቀረበው ግምገማ ለወደፊቱ ስራዎቻችንን አስተካክለን እንድንሰራ የሚረዱን የሚጠቅሙን መሆናቸውን አስቀድሜ መናገር እፈልጋለሁ። ጉድለቶች የሉም ብለን ማለፍ አንችልም፣ ይኖራሉ። ብዙዎቹ የወረስናቸው ችግሮች ናቸው። ለዘመናት የቆዩ የተበላሹ አሰራሮች፣ አደረጃጀቶች እንዳሉ እኛም እያየን እየገመገምን ነው። በተለይም ደግሞ አሁን በአዲሱ አደረጃጀትና አወቃቀር የመዋቅር ስራ አለማለቁ ምናልባት ያ ችግር አሁንም በቦታው እንዲቆይ ያደረገበት ሁኔታ ይታያል። ግን ይሄ ይፈታል።
የባህልና ስፖርት ሚኒስትር ዴኤታ አምባሳደር መስፍን ቸርነት በበኩላቸው ሚኒስቴሩ የወደሙ ተቋማትን መልሶ ወደ ስራ ለማስገባት የሚያስችል እቅድ ለማዘጋጀት እንቅስቃሴ መጀመሩን አብራርተዋል።
ችግሩ የደረሰባቸው ያሉ ክልሎች የድረሱልኝ ጥሪ አቅርበዋል። በየአካባቢው የወደሙ ነገሮች አሉ። ያለ የሌለ አቅማችሁን አረባርባችሁ ደግፎ የሚል ጥያቄ ቀርቧል። በሌላ በኩል ደግሞ ሚኒስቴር መስሪያ ቤቱም ባለው አቅም ምን ማድረግ አለበት የሚል ሀሳብ ምክክር አድርገን በቀጣይ ይህን ስራ መስራት የሚያስችለን አቅጣጫዎች የ restoration plan መስራት አለብን ብለን ይህንን እቅድ ይዘን ያለ።